ተመልካቾቻችን፣ አሁን በዝግጅቱ መሀል ላይ እንገኛለን። እራት ብዙዎች እያነሱ እየተመገቡ ነው። ደስታቸውን እየገለጹ ነው። አጠገቤ ፓስተር ሄኖክ ሲንገሌ አለ። ስለ ተልእኮ ለትውልድ እንዲሁም ለአገልጋዮቹ የምታስተላልፈው መልእክት ካለ?
በጣም አመሰግናለሁ። 25ኛ አመት በዓላችሁ ላይ በመገኘት እንዲህ አይነት ጊዜ በማሳለፌ በጣም ደስ ብሎኛል። እግዚአብሔር ደግሞ ለዚህ ይህን ሁሉ አመት በተለያየ ውጣ ውረድ ውስጥ አልፈው የእግዚአብሔርን ነገር ለማገልገል ደፋ ቀና ያሉትን ሰዎች ዛሬ እግዚአብሔር ለዚህ ክብር ስላበቃቸው ጌታን ስለነሱ አመሰግናለሁ። በጣም ደስ ብሎኛል። እውነት ለመናገር ቀላል አይደለም። 25 ዓመት ጉዞ ወንጌልን በምድሪቱ ላይ እያገለገሉ ከውስጥም ከውጭም ባለ ስደትና ጫና ውስጥ የእግዚአብሔር ቤተ ክርስቲያን በምድሪቱ ላይ እንድትቆም በማድረግና ደግሞ ከ100 አጥቢያ በላይ ቤተክርስቲያኖችን በመላው ሀገር ከኢትዮጵያም ውጭ መመሰረታቸውን ያው በቪዲዮም በዚህም በፕሮጀክተሩ እያየን ስለነበረ በእውነት ስለ ዘልዬ እግዚአብሔርን አመሰግናለሁ። ሐዋርያ ዘላለምን እግዚአብሔር ይባርክ፣ እንኳን ደስ አለህ ማለት እፈልጋለሁ። አብሮ የሚያገለግሉት ቅድም ስለ ራእይም ሲነገር ስለነበረ፣ አንተም ስታነሳ ስለነበረ እና ራእይ ያው በሴት ልጅ ውስጥ እንዳለ ጽንስ ነው። ቀስ በቀስ እያደገ፣ ቀስ በቀስ እያደገ እያደገ የሚሄድ ነው። በእኛ ሀገር አንድ አባባል አለ፣ ሽል ከሆነ ይገፋል፣ እህል ከሆነ ይጠፋል ይላሉ። እና አንዳንድ ጊዜ እህሉ ሽል ይመስላል እና ይጠፋል። ግን ሳይጠፋ እዚህ ከደረሰ አንድ ነገር ራእይ መሆኑን ማመሳከሪያ ነው እና እግዚአብሔር በውስጡ ስላደረገው ራእይ ጌታን አመሰግናለሁ።